ኸይር የተባለ ነገር የለም የጠቆሙት ያመላከቱት ቢሆን እንጂ፣ ሸር የተባለ ነገር የለም ያስጠነቀቁት ቢሆን እንጂ። ሁሉንም ነገር የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም አብራርተው አስተምረው ሄደዋል። የመጨረሻውን የመሰናበቻውን ሐጅ ሲያደርጉ ብዙ ሰሃቦች በተሰባሰቡበት ሁሉም ይምጣ ይገኝ፣ የኔን አደራ ይቀበል፣ የሐጅ ስነ ስርዓት የኔን ያዝ ብሎ ባስተማሩበት ሰዓት ላይ መልእክታቸውን ካደረሱ በኋላ አድርሻለሁ አሉ። አዎ ሲሏቸው አላሁመ ፈሽሀድ፣ አላህ ወይ አንተ ምስክሩ ነኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ዛሬ በአላህ ፍቃድ አንድ የረሱል ዓለይሂ ሰላቱ ወሰላም ሐዲስ አስተምሮ ዘመን ተሻጋሪ በሆነ ንግግራቸው፣ ድንቅ በሆነ ንግግራቸው፣ ጠቅለል ባለ ንግግር አንድ መልእክትን ነቢዩ ሰለላሁ ዐለይሂ ወሰለም አስተላልፎልናል። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ኸይር የተባለ ነገር የለም የጠቆሙት ያመላከቱት ቢሆን እንጂ፣ ሸር የተባለ ነገር የለም ያስጠነቀቁት ቢሆን እንጂ። ሁሉንም ነገር የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም አብራርተው አስተምረው ሄደዋል። የመጨረሻውን የመሰናበቻውን ሐጅ ሲያደርጉ ብዙ ሰሃቦች በተሰባሰቡበት ሁሉም ይምጣ ይገኝ፣ የኔን አደራ ይቀበል፣ የሐጅ ስነ ስርዓት የኔን ያዝ ብሎ ባስተማሩበት ሰዓት ላይ መልእክታቸውን ካደረሱ በኋላ አድርሻለሁ አሉ። አዎ ሲሏቸው አላሁመ ፈሽሀድ፣ አላህ ወይ አንተ ምስክሩ ነኝ አሉ። ረሱል ዓለይሂ ሰላቱ ወሰላም አላህ የሰጣቸውን አማና ሁሉንም አዳርሰው አስተምሮ ሄደዋል። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ለእኛ የጠቆሙን ያመላከቱን ኸይር ነገር በአጠቃላይ ጥቅም ያለው ነው። ያስጠነቀቁን የከለከሉን ነገር በአጠቃላይ ደግሞ ጉዳት ያለው ነው፣ እንድንከለከለው። በአንድ ጠቅለል ባለ ሐዲስ ኢማም ሙስሊም በዘገቡት من حديث سهيل بن أبي صالح عن أبيه عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: إن الله يرضى لكم ثلاثا ويسخط لكم ثلاثا። አላህ ለእናንተ ሶስት ነገርን ይወድላችኋል። ያ አላህ፣ አላህ የሚወደው ከሚተገብሩት አላህ አድርገን። يرضى لكم ثلاثا፣ ሶስት ነገር አላህ ይወድላችኋል። ويكره ወይም ደግሞ ويسخط لكم ثلاثا፣ ሶስት ነገርን ደግሞ ይጠላባቸዋል። አላህ ከሚጠላው ነገር የምንርቅ የምንቆጠብ አላህ ያድርገን። የሚወድላችሁ ብለው ከተናገሩት የመጀመሪያው ምንድነው? አን ተዕቡዱሁ፣ እሱን በብቸኝነት ልትገዙት አላህ ይወዳል። ያ አላህ፣ አላህ ከተደሰተብን፣ አላህ ከወደደልን እሱን እድሜ ልካችንን ለመገዛት እንቦዝናለን እንዴ? እናንቀላፋለን እንዴ? ላ በጭራሽ። ዋዕቡድ ረበከ ሐታ ያእትየከ ልየቂን፣ ጌታህን ሞት እስከሚመጣብህ ጊዜ ድረስ ተገዛው። ሁሌ ለማን? ለአላህ ብቻ። ስትደሰት የምታመሰግነው አላህ፣ ስትከፋ የምትጠራው አላህ። በሁሉም ሰዓት በሁሉም ጊዜ ከአላህ ጋር ብቻና ብቻ ነው ግንኙነታችን መሆን ያለበት። አን ተዕቡዱሁ፣ እሱን ልትገዙት አላህ ይወዳል። አዎ፣ የፈጠረን ያስገኘን የውለታዎች ሁሉ ውለታ የዋለልን እሱን እንድናመልከ ነው፣ ለሌላ አይደለም። የሰው ልጆች ዱንያ ላይ ሲመጡ ፈተና ናት ዱንያ፣ የሚሞከሩባት ነው። የእሱን ትእዛዝ አክብረው ይሄዳሉ አይሄዱም፣ እሱን ይገዛሉ አይገዙም፣ ለፈተና ነው። እዚህ እሱን ሊያመልኩን የመጡት። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ አጋንንትንም ሆነ የሰው ልጆች አልፈጠርኩም እኔን ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም ብለዋል። አላህን መገዛት ውለታ ይዋልልን አልዋልልንም? ወንድሜ እድሜህን እስቲ እየው። አሁን 40 ከሆነ የዛሬ 42 ዓመት የት ነበርክ? ማን ያውሳሃል? የት ትታወቃለህ? በምድር ላይ የሚያውቅ አለ? ስምህ ይታወቃል? ላ፣ ከአላህ በስተቀር ማንም የሚያውቅ የለም። ለምን? አላህ የሰው ልጆች አይደለም ሰማይና ምድር ከመፈጠራቸው ከ50,000 ዓመት በፊት ሁሉም ነገር አላህ ያውቀዋል። በሰው ዘንድ ግን አንታወቅም። هل أتى على الإنسان حين من الدهر لم يكن شيئا مذكورا። በሰው ልጆች ላይ እኮ የማይታወስበት ዘመን ጊዜ አልፈዋል። አዎ። ከዛስ አላህ ከሁለት ባለትዳሮች ከባልና ከሚስት ያችን ፍትወት ጠብታ አስቡት። እንኳን የሰው ልጅ ትንኝ ይፈጠራል ተብሎ ከማይታሰብ ነገር አላህ ፈጠረ። 40 ቀን ንፍጥ፣ በሌላኛው 40 ቀን የረጋ ደም፣ በሌላኛው 40 ቀን የሚላመጥ ቁራሽ ስጋ፣ 4 ወራት ሩህ ተነፍቶበት ከዛ አላህ አስተካክሎ ቅርጽ አስይዞ ምን ብሎ ስጋውን አልብሶ አጥንቱን ማለት ነው። ከዛስ እናቶቻችን፣ ሚስቶቻችን፣ እህቶቻችን እርግዝና ሲመጣባቸው የወር አበባ የሚባለውን ነገር አላህ አቋረጠው። አየህ፣ ያ ደም ወደ ምግብነት ተቀይሮ ለጽንሱ ከተወለድን በኋላስ እናታችን ሽሮን በልታ ያገኘችውን አላህ የረዘቃትን በልታ አላህ በራሱ ቅመማ ቀምሞ ወተት አድርጎ ለእኛው ቀለብ አደረገ። ጥርስ ነበረ የምናኝክበት? አቅም ነበረን እጃችንን ምግቡ ላይ አድርገን ወደ አፋችን የምንከትበት? ላ፣ አላህ ሁሉም ነገር ያመቻቸው እሱ ነው። አለም ነጅዐል ለሁ ዐይነይን፣ ለሰው ልጆች ሁለት አይን አላደረግንለትም ለሰው ልጅ፣ ወሊሳነን ምላስ፣ ወሸፈተይን ከናፈሮችን፣ ወሀደይናሁ ነጅደይን፣ ወደ ሐቅ ወደ ባጢልስ አላሳየነውም አላመላከትነውም። ወይም በሌላ ተፍሲር ወደ እናቱ ጡቶች አለ አላህ። ማን አሳይቶ? አላህ። ትሮጣለህ እናቱ ጡት ጋር ያንን ምግብ አድርጎ ቀምሞ ይሄ ሁሉ ውለታው አለ። አረ ከዛም በላይ ትልቅ ውለታ ምን? እስልምናን አላህ ሰጠን። ከውለታዎች ሁሉ ትልቁ ውለታ ምንድነው? ኢስላም ነው። ወላሂ ኢስላም ዱንያን አላህ ለሚወደውም ለማይወደውም ይለግሰዋል። ኢስላምን ኢማንን ግን አላህ ለሚወደው ብቻ ነው የሚለግሰው፣ ለሚወደው ብቻ። ዱንያ መሰጠት በዱንያ ላይ በዚች ዓለም የሀብት ጋጋታ የፎቅ የምን መኖር የመወደድ ምልክትም የመጠላት ምልክትም አይደለም። ግልጽ ነው። ምንም አለመኖር ኪስ ባዶ መሆኑ የመጠላት ምልክት አይደለም። የመወደድ ምልክት ምንድነው? ኢማንን አላህ ሲሰጥህ ብቻ ነው። ኢስላምን ሰጥቶናል። ስለዚህ ሁላችንም አልሐምዱሊላህ አዎ እንኑርበት። ለምን ስትከፋ እንዴት አድርገህ ሶብር ማድረግ እንዳለብህ ያስተማረ ኢስላም የነቢዩ ሰለላሁ ዐለይሂ ወሰለም ሸሪዓ። ስትደሰት በምን መልኩ ማመስገን እንዳለብህ፣ ደስታን እንዴት መግለጽ እንዳለብህ ልኩን መጠኑን ያበጀ ማን? ኢስላም። ስለዚህ ይሄ ሁሉ ውለታ የዋለ ጌታ ሊመለክ አይገባም? አዎ የገዛን የፈጠረን እሱ፣ ያስገኘን እሱ፣ ሰማይ ምድሩን ያስተካከለ፣ እቺ ምድር ዘርግቷት እንደፈለግን የምንንቀሳቀስባት የምንሮጥባት ቤታችንን የምንገነባባት አላህ። ሱረቱ በቀራ ላይ እኮ አላህ መላ የሰው ልጅ በአጠቃላይ ስማ እወቅ እያለ ጥሪ ያደርጋል። ያ አዩሃ ናስ እናንተ ሰዎች ሆይ የሰው ልጆች በአጠቃላይ ስሙ፣ اعبدوا ረበኩም አለዚ ኸለቀኩም የፈጠራችሁን ያንን ጌታችሁን አላህን ተገዙ። የሰው ልጆችን በአጠቃላይ የፈጠረው ማን ነው? አላህ። ሰማይ ምድርን የፈጠረ ማን ነው? አላህ ነው። ከአላህ ውጭ ወላሂ ማንም የለም፣ አላህ ብቻ ነው። ስለዚህ اعبدوا ረበኩም ጌታችሁን ተገዙ፣ አለዚ ኸለቀኩም ያ የፈጠራችሁን፣ ቅድም ያልኳችሁ ከመታወሳችሁ በፊት ያልነበራችሁ ከዛ በኋላ በእርከኑን ጠብቆ የሰው ልጆችን አላህ በአራት አይነት ሁኔታ ፈጥሯቸዋል። አባታችንን አደም ከአፈር ፈጠረው አላህ። ከአፈር ማን ያስበዋል? ማን ይገምተዋል? አላህ ግን ችሎታ አለው። ወሁወ ዐላ ኩል ሸይን ቀዲር ነው። ከአፈር ፈጠረው። እናታችንን ሐዋ ከአደም ጎን ግራ በኩል ከአደም ከአባት ብቻ ከወንድ ብቻ ፈጠራት። ሁለት አፈጣጠር። ሶስተኛው አደምና ሐዋ አላህ እንዲጋቡ አደረገና ልጅ ይወልዳሉ። አንዴ ሲወልዱ ሁለት ልጅ ነው፣ ሴትና ወንድ። ሁለተኛ እርግዝና ተከስቶም ሲወልዱ አሁንም ሴትና ወንድ። ከዛስ ዘሩ እንዲባዛ አላህ እንዴት አደረገ? ከታች ያለችው ከላይ ከተወለደው ጋር፣ ላይ የተወለደችው ከታች ከተወለደው ጋር ተቃራኒ ነው እንዲጋቡ አድርጎ የሰው ልጆች ዘር በዛ፣ የሰው ልጆች መባዛት በዛ መጣ። አራተኛው አፈጣጠር የነቢዩላህ ዒሳ ዓለይሂ ሰላም አፈጣጠር ከማን? ከእናት ብቻ አላህ ፈጠረው። የፈጠረው አላህ ነው። ዒሳም የሁዳዎቹ ሱብሃንአላህ፣ ዛሬ እኮ ሰው ወዳጁን እንኳን እኮ አልለየም፣ ጠላቱን አልለየም። የሁዳዎች ማለት በጣም ምድር ላይ ሸረኛው ፍጥረታት ማለት እንደ ይሁዳ የለም። ዒሳን የዝሙት ልጅ ብለው የተሳደቡ፣ መርየምን ያችን የተቀደሰች ጥብቋን የአላህን ትእዛዝ ያከበረች መርየምን ዓለይሂ ሰላም በእሷ ላይ ሰላም ይሁንና ዝሙተኛ ብለው አመንዛሪ ብለው የተለያየ ስም የለጠፉላትን ሰው ሲደግፍ ወዳጅ ሲሆን ታየዋለህ።
አየህ፣ ሰው እኮ ማንን እንደሚደግፍ ማንን ወዳጅ እንደሚያደርግ እንኳን አያውቅም እኮ። በዚህ መልኩ ሲገልጿት አላህ በተአምር እንዲናገር አደረጓ። ቃለ ኢኒ አብዱላህ፣ እኔ የአላህ ባሪያ ነኝ። ባርነቱን ገና በአንቀልባ ልጅ ሆኖ እንዲናገር አላህ አደረገው። አታኒ አልኪታብ፣ ኪታብም ሰጥቶኛል። ወጀዐለኒ ነቢያ፣ ነቢይም አድርጎኛል አለ። ነቢይ መሆናቸውን መሰከሩ። የአላህ ባሪያ መሆናቸውን መሰከሩ። ፍጡር መሆናቸውን መሰከሩ። አዎ ሁሉም ፍጡር ነው። ፍጡር የተባለ ደግሞ በዱንያ ላይ የሚቆይ የለም፣ ሁሉም ይጠፋል። ኩሉ መን ዐለይሃ ፋን፣ ሁሉም ጠፊ ነው፣ ወዳሚ ነው። ሁሉም ይጠፋል። ሚካኤልም ይሞታል፣ ጅብሪልም ይሞታል፣ ኢስራፊልም ይሞታል። ራሱ መለከል መውት የሰው ልጆችን ሩህ ዛሬ በሀገራችን በተለያየ ማክበያ አዝራኤል ብለው ይጠሩታል። በቁርአን በሐዲስ ይህ ስያሜ የለው፣ ግን አዝራኤል ብለው ይጠሩታል። እሱ ራሱ ይሞታል። የራሱ ሩህ እንዲያወጣ ይደረጋል። የሚቀር የለም። ማን ብቻ ነው የሚቀረው? አላህ። ወየብቃ ወጅሁ ረቢከ ዙልጀላል ወልኢክራም አለ አላህ። እሱን እንድንገዛ ነው የተፈጠርነው። አየህ፣ የሰው ልጆችን በዚህ ሁኔታ ፈጠራቸው። ለምን? ሊያመልኩት፣ ሊገዙት። ስለዚህ አላህ ይወድላቸዋል። ምን ስታደርጉ? እሱም በብቸኝነት ስትገዙ። አዎ አምልኮ የሚገባው ለአላህ ብቻና ብቻ ነው። የሰው ልጆች ሊድኑ ከፈለጉ ወላሂ መዳኛው አላህን በብቸኝነት መገዛት ነው። ማንም አያድንህም አላህን ካልተገዛ። ሁሉም ይሞታል፣ እንደሚሞት ሞትን ያምናል። ችግራችን ከሞት በኋላ ላለው ሀገሩ ስንቅ አለማዘጋጃታችን ነው። ስለዚህ አላህ እሱን እንድንገዛ አላህ ይወዳል። የፈጠረንን ጌታ፣ ውለታ የዋለልን ጌታ ሱረቱን በቀራው ላይ ሲጨርሱ አላህ ምን አለ? ያ አዩሃ ናስ አዕቡዱ ረበኩም አለዚ ኸለቀኩም ወለዚነ ሚን ቀብሊኩም፣ እናንተ ሰዎች ሆይ ጌታችሁን አላህ ተገዙ፣ ከእናንተ በስተፊት የነበሩትንም፣ እናንተም ብቻ አይደለም፣ ዛሬ በዚህ ትውልድ ያለውን ብቻ አይደለም። የሰው ልጅ ሲፈጠር ከአደም ጀምሮ የፈጠረው አላህ ነው። እሱን ተገዙ። ለምን? ለዓለኩም ተተቁን፣ ልትፈሩት ይከጀላልና። ይህ ተገዙት የምትባሉት ጌታችሁ አላህ የዓለማቱ ፈጣሪ አላህ ለእናንተ ውለታ ውለዋል። ምን? አለዚ ጀዐለ ለኩም ልአርደ ፊራሻ፣ ያ ምድርን ለእናንተ ምንጣፍ ያደረገ፣ ምንጣፍ ብሎ ጠራው፣ ምቹ ብሎ ጠራው። አዎ አላህ ምንጣፍ አደረገው፣ አመቻቸው እንድንንቀሳቀስበት ቤታችንን፣ ንግዳችንን፣ ስንት ነገር ሱብሃንአላህ አላህ ባመቻቸው ነው። ወሰማአ ቢናአ፣ ሰማይን ደግሞ ጣራ አደረጋል። ወአንዘለ አወረደ፣ ሚነ ሰማኢ ከሰማይ ምን ማአን ውሃን፣ ከዛስ ፈአኽረጀ ብሂ ካወረደ ውሃ ደግሞ ከምድር ለእናንተ ከሱ አወጣላችሁ። ምን ፈአኽረጀ ብሂ ሚነ ሰመራት፣ ፈአኽረጀ ብሂ ሚነ ሰመራት። ሰመራት ማለት ሚነ ሰመራት ፍራፍሬ ብቻ አይደለም ይላሉ። በአጠቃላይ ከምድር የሚወጣው ቡቃያው የእህል ዘር በአጠቃላይ eat fruit በለው ምኑ አላህ አወጣላችሁ። ለምን? رزقا لكم ለእናንተው ቀለብ ሲሳይ ሲባል ርዝቅ ሲባል። ስለዚህ فلا تجعلوا لله أندادا ለአላህ ቢጤ ባላንጣን አታድርጉ። وأنتم تعلمون እናንተ እያወቃችሁ ይህን አትፈጽሙ። የፈጠራችሁ ጌታ አላህ፣ ያስገኛችሁ አላህ፣ ሰማይ ምድርን የፈጠረ፣ ምድርን ዘርግቶ ሰማይን ጣራ አድርጎ ከሰማይ ውሃ አውርዶ ከምድር ፍራፍሬዎችን ያወጣው አላህ ሆኖ ሳለ እንዴት ከአላህ ውጭ ትገዛላችሁ? ኢብኑ ከሲር ረሕመቱላሂ ዐለይሂ ምን ይላሉ? الخالق لهذه الأشياء هو المستحق للعبادة። ፈጣሪ ማለት እነዚህ ነገሮችን ያስገኘው እሱ ነው። ምድርን ዘርግቶ ሰማይን ጣራ አድርጎ ውሃ አውርዶ ከምድር ፍራፍሬ አይነትን ያወጣው እሱ ነውና هو المستحق للعبادة ለአምልኮም ተገቢ ማን ነው? አላህ ነው። የፈጠረህ ነው፣ ያስገኘህና ለምን ትክደዋለህ እያለ ነው። ስለዚህ አላህ መጀመሪያ የሚወድላችሁ እሱም በብቸኝነት ስትገዙ፣ ሲቀጥል አሉ ولا تشركوا به شيئا በእሱ ላይ ምንም እንዳታጋሩ አላህ ይወድላችሁ። አዎ አላህ ሽርክን አይወድም። ባላንጣ ስታደርግበት አይወድም። ከእሱ ጋር ሌላን አብረህ ቀላቅለህ ስትገዛ አላህ አይወድም። እቺ መብት ለአላህ ማይደራደርበት ቀይ መስመር አላት። በጭራሽ አለ አላህ። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በእሱ ላይ የሚያጋራ አንዱንም አልምርም አለ። አልደራደርበትም በዚህ ጉዳይ ነው ያለው አላህ። አልምርም። ويغفر ما دون ذلك لمن يشاء። ከሽርክ ውጭ ያለውን ግን لمن يشاء ከፈለገ ይቀጠዋል፣ ከፈለገ ይቅር ይለዋል። ሽርክንስ በጭራሽ አለ። ስለዚህ ወንድሜ፣ ወጣቶች፣ አባቶቼ፣ እናቶቼ ሽርክን እንደ ቀላል አንይ። ልንጸየፈው ከባድ ካንሰር ማለት ወላሂ ሽርክ ነው። ለምን ስራችንን የሚያበላሽብን፣ ሀባአን መንሱራ እንደተበተነ አቧራ የሚያደርግብን፣ ባዶ የሚያደርግብን፣ ራቆታችንን የሚያስቀራን። ሽርክ ማለት ከባድነቱ የኢባዳ አይነት ብንፈጽም ተቀባይነት የለውም። ሽርክ ሐጅ ቢደረግ፣ ጾም ቢጾም፣ ሰደቃ ብናወጣ፣ ምን ብንል ሽርክ ከተቀላቀለበት አላህ አልቀበልም አለ። አልቀበልም፣ በዚህ ጉዳይ አልደራደርም አለ። ስለዚህ ልንጸየፈው ይገባል። ቀብርን ልናመልክ በጭራሽ። እንዴ ዛሬ ሰው አቅሎ የት ሄደ? ቀብር እኮ ማለት ወንድሞቼ የሞቱት ሰዎች ከኛ ይከጅላሉ። ምንድን ነው የሚከጅሉት? ያ ረቢ ማረው፣ ምህረት ለግሰው፣ ቀብሩን አስፋለት፣ ዱዓ የሚያደርግላቸው ሰዎችን ይፈልጋሉ። እንኳን እኛ ሄደን ቀብር ሰዎችን ልንማጸን ይቅርና ምንም ጥቅም ማምጣት ማይችሉ። ዛሬ ግን ሰው ወጣቱ በተለይ የሆነ ቀብር ሄድና ድረሱልኝ፣ እንዲስጡኝ ምናምን፣ ላ ይሄ አያዋጣም። ወላሂ ዱንያ አኼራችንን ያበላሽብናል። ነቢዩ ሰለላሁ ዐለይሂ ወሰለም ሊሞቱ ሲሉ እኮ ዱዓ ያደረጉበት ከባድ ጉዳይ ነው። አላሁመ ላ ተጅዐል ቀብሪ ወሰነን ዩዕበድ፣ አላህ ወይ የኔን ቀብር የሚመለክ ጣዖት እንዳታደርግብኝ አሉ። እናታችን አይሻ ምን አሉ? እንደው ባይፈራ ኖሮ የነቢ ስ ስለም ቀብር ወጣ ተብሎ ይቀበር ነበር። ነገር ግን ምንም ተፈርቶ ነው ሽርኩ። ዛሬ ጭምር መዲና ስትሄድ ምናምን ሰው የተለያየ ወደ ቀብር ዙሮ የሚማጸን ምናምን ትመለከታለህ። ላ ነብዩ ዱዓ አደረጉበት፣ የሚመለክ ጣዖት እንዳታደርግብኝ አሉት። ቀብራቸውማ እንደ ሌሎች ሰሓባ በቀይ ላይ ምናምን ቢወጣማ ከባድ ጉዳይ ነበር ማለት ነው። እንደዛ ሆኖ ጭምር አንዳንዱ ያ አላህ በጭራሽ የአላህ ህቅ ነው። ከአላህ ህቅ በምንም መልኩ አቡበከር ስዲቅ ነቢዩ ሲሞቱ በሳቸው ዘመን ብዙ ሰዎች ተቀልብሰዋል። ስልጣን የሚፈልጉ፣ ስሜታቸውን እንደፈለጉ የሚከተሉ፣ ነብይ ነን ብሎ የተነሱ እንደነ ሙሰይለመቱል ከዛብ የመሳሰሉት ሴቶችም ጭምር የተነሱ ነበሩ። በአቡበከር ዘመን ላይ ነብዩ ሲሞቱ በቃ አቡበከር ተነሱ። ሙሐመድ የሚገዛ ካለ ሙሐመድ ሞተዋል። በቃ ሰው ናቸው፣ ይሞታሉ፣ ለማንም አይቀርም። ነገር ግን አላህ የሚገዛ ካለ አላህ ዝንታለም ሕያው ነው፣ ሞት ማይጠጋው አላህ ብቻ ነው። الله لا إله إلا هو الحي القيوم لا تأخذه سنة ولا نوم። ሞት የሚባል ማይጠጋው አላህ ብቻ ነው። ከዛ ውጭ ባለስልጣን የሚል፣ ዓለምን ዛሬ እንደፈለገ አንቀጠቅጣለሁ አምባገነን የሚል በአጠቃላይ ወላሂ ሁሉም ጉድጓድ ይገባል፣ ሁሉም ይጠፋል፣ ማይጠፋ የለም። ዛሬ መሳሪያ ይዞ ምን ብሎ እንደፈለገ ጀሃነም አደርጋታለሁ አለ ገዛ። አላህ እኮ ጊዜ ሲሰጥ የረሳ ሆኖ አይደለም፣ የትም አታመልጡም ነው አላህ የሚለው። ቅጣቱን ያመጣ ሰዓት የእሱ ሰራዊቶች ደግሞ ብዙ ናቸው። አላህ ውሃው የእሱ ሰራዊት ነው። ጎርፍ አድርጎ አላህ ሱናሚ ሊያጠፋ ይችላል። ነዲድ እሳት ሊለቅ ይችላል። በንፋስ አላህ ያጠፋቸው አሉ። ድንጋይ ከሰማይ ያወረደባቸው አሉ። ምድር ተንቀጥቅጣባቸው የሰመጡ አሉ። አላህ ኩን ፈየኩን ነው። ሁን ካለው በጭራሽ ሰከንድ አይፈጅም። ወላሂ ከሁሉ በላይ ሀያል ማን ነው? አላህ ነው። ስለዚህ አላህ የሁሉ ፈጣሪ ጌታ አላህ ሲጋራበት አይወድም፣ አልደራደርም ብሏልና ሽርክን በዚህ መልኩ እንራቅ። ሶስተኛው አላህ የሚወድላችሁ وأن تعتصموا بحبل الله جميعا ولا تفرقوا፣ በአላህ ገመድ በላኢላሃ ኢለላህ አንድ ሆናችሁ እንዳትለያዩ አላህ ይወድላችኋል። አላህ ከወደደው ከዚህ በላይ ምን አለ? ምን መሆን? አንድነትን ማጠናከር በምን? በአላህ ገመድ በላኢላሃ ኢለላህ በቁርአን በሐዲስ። ዛሬ ሰው ልዩነት ላይ የሚፈጥረው በምንድን ነው ከተባለ ከቁርአን ሐዲስ ይልቅ ስሜቱን ሲከተል ነው። እኔም ስሜቴን መከተል ላቁም፣ አንተም ስሜትን መከተል አቁም። ጉዳያችን ወደ ማን እናምጣ? ወደ አላህ። ሰው ነን፣ በሆነ ነገር ልንጨቃጨቅ ላንግባባ እንችላለን። ነገር ግን ጉዳያችንን ወደ አላህ ስብሓነሁ ወተዓላ ካመጣ ነው ወላሂ ያ ጉዳይ ይፈታል። እኔም ስሜቴን ከተውኩት፣ አንተም አንቺ እህቴ ስሜታችንን ከተውን ወላሂ ትክክለኛ ወንድማማችነት ይመጣል። አላህ ነገረና ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ወይ ስሙ አለ። ያመናችሁ አለ፣ ኢማን ያላችሁ፣ ላኢላሃ ኢለላህ ያላችሁ፣ ሙሐመድ ረሱሉላህ ያላችሁ ስሙ። አጢዑ ላህ ወአጢዑ ረሱል፣ አላህና መልእክተኛውን ታዘዙ ታዘዙ። ወኡሊል አምሪ ሚንኩም፣ ከእናንተም ከሙስሊሞች የስልጣን ባልተቤቶችን ታዘዙ። ፈኢን ተናዛዕቱም፣ ከተወዛገባችሁ፣ ከተጨቃጨቃችሁ፣ ካልተግባባችሁ፣ في شيء በአንዳች ነገር፣ ፈሩዱሁ ኢለላሂ ወረሱል፣ ጉዳያችሁን ወደ አላህና ወደ መልእክተኛው ቀልብሱት፣ መልሱት። እኔ የሆነ ነገር አልኩኝ፣ አንተም የሆነ ነገር አልክ፣ አልተግባባንም። እስቲ ቁርአን ምን ይላል፣ ሐዲስ ምን ይላል? መልሱት።
ወደዚህ መልሱት። ለምን? إن كنتم تؤمنون بالله واليوم الآخر፣ እናንተ እውነት በአላህና በመጨረሻ ቀን ነገ ራቆቴን እቆማለሁ አላህ ፊት፣ አላህ ፊት ሂሳብ እደራረጋለሁ ብላችሁ ከሰጋችሁ ካመናችሁ፣ ይህ እምነት ውስጣችሁ ካለ ጉዳያችሁን ወደ አላህ ወደ መልእክተኛው መልሱት። ذلك خير ይህ የተሻለ ነው፣ وأحسن تأويلا አለ፣ መጨረሻውም ያማረ ነው አለ። የተሻለው ይሄ ነው። እኔ እንደ ምሳሌ ዙሁር የሚሰገደው አምስት ረካ ነው አልኩኝ። አንተ ደግሞ ወንድሜ መጥተህ አይደለም ስድስት ነው አልክ። እሺ ወደ ቁርአን እንምጣ፣ ወደ ሐዲስ እንምጣ። ሐዲሱ አምስትም አይደለም ስድስትም አይደለም፣ ስንት ነው አለ? አራት ነው አለ። ስለዚህ የኔንም ስሜት ወደዛ ወርወር፣ ያንተንም ስሜት ወደዛ ወርወር አድርገህ ስንት ነው? አራት ነው። በመካከላችን ጭቅጭቅ ይመጣል፣ ይፈታል። ለምን? በቃ ጉዳያችን ወደ አላህ ወደ መልእክተኛው ስሜታችንን መተው ነው። ይህን ስታደርጉ አንድነት ይጠናል። አንድ መሆን ባይቻል ኖሮ ወላሂ አላህ አንዱ ነው አይለንም ነበር። واعتصموا بحبل الله جميعا ولا تفرقوا ቁርአን ራሱ ኮርዶበታል አይደል እንዴ? አውስና ኸዝረጅ የሚባሉ ጎሳዎች ነበሩ መዲና ላይ የነበሩ ለ120 ዓመታት ሲገዳደሉ የነበሩ። ዛሬ እኛ ጠላት ብዙ ነገር ደግሶልናል፣ ብዙ ነገር ያደርጉልናል፣ በየጊዜው አጀንዳ ይሰጡናል፣ የተለያየ ነገር ያደርጉናል። እኛ እርስ በራሳችን ተበታትነን ዲናችን ላይ ግን እያስጠቃን ነው። እኛ አንድነታችን እናጠናክር። አንድነታችን ስናጠናክር አንድነት ኃይል ነው። የአላህም እርዳታ ይመጣል። የአላህም እርዳታ ይመጣል። አንድነት ራህማ ነው፣ እዝነት ነው። ከአላህ በኩል ኒዕማን ብሎ አላህ ወንድማማችነት አንድነት ገልጾታል። እነዚህ አውስና ኸዝረጅ የሚባሉ ጎሳዎች መዲና ላይ ነበሩ። ለ120 ዓመታት ሲገዳደሉ ሲቆራረጡ፣ ዘራቸው ሲታይ ወደ ላይ የአንድ አባት ልጆች ናቸው። ወደ ላይ ሲመዘዝ ግን ማን ነበር የሚያባላቸው? የሁዳዎቹ። መዲና ላይ የነበሩት የሁዶች ሲፈልጉ ያጣላቸዋል፣ ሲፈልጉ ያስታርቋቸዋል። ዳኛ ሆኖ ተቀመጡ። አድርጎ ከላከ በኋላ ወደ መዲና ነቢዩ ሰለላሁ ዐለይሂ ወሰለም ከተሰደዱ በኋላ እነዚህ አውስና ኸዝረጆችን አንድ አደረጓቸው፣ ወንድማማችነታቸውን አጠናከሩላቸው። ከዛ በኋላ ሺስ ኢብኑ ቀይስ የሚባል የሁዲ ነበር። አውስና ኸዝረጅ ቁጭ ብለው ሲጫወቱ ውሃ ሲጠጡ ምን ሲሉ አብረው ሲነጋገሩ ጭራሽ እነዚህ ሰዎች አንድ ላይ ማውራት ጀመሩ፣ መነጋገር ጀመሩ አለ። ሱብሃንአላህ፣ የሙስሊሙን አንድነት የሚያበሳጨው እንደ የሁዲ የለም። ሙስሊሙ አንድ ሆነ ሲባል የአላህ ጠላቶች ያበሳጫቸዋል። ይህማ ስራ መስራት አለብኝ አለው። ለምንድን ነው ያለው? ሸር የሚባል ነገር እንዴት እንደሚመጣ ያውቁታል። ሸር የሚፈልቀው ከየሁዶች ነው። ተንኮልን ተክነውበታል። ፕሮፌሰር በሉት ዶክተሬት በሉት ወስደውበታል በተንኮል። ጠራው አንዱን፣ ማንን? ልጁን ይባላል። ሂድና أتذكرون يوم بعاث በላቸው አለ። ምን ይፈጠራል አለ። ዝም ብለህ በላቸው አለ። እሺ አለና አውስና ኸዝረጆች እየተጫወቱ እያለ ቡዓስ የሚባለው በአውስና በኸዝረጅ መካከል መጨረሻ የተደረገ ጦርነት ነው። የቡዓስ ጦርነት ይባላል። أتذكرون يوم بعاث፣ የቡዓስ ዕለት የተከሰተውን ታውቃላችሁ አለ። አዎ። ማን ነበር ሲያጠቃ የነበረው? የኛ። እኔ እኔ የሚል ከመጣ أنا ያለው ማን ነው? ሸይጣን ነው። أنا خير፣ እኔ የተሻልኩ ነው የሚለው ሸይጣን ነው። እኔ እኔ የሚል ከመጣ መጥፊያችን ነው። የዛኔ የኛ ነው የኛ የአውስ አለ የኸዝረጅ አለ። ድጋሚ የድንቁርናቸው እንትን መምጣ አላህ ነብዩ ጋር ላካ ጅብሪልን፣ واعتصموا بحبل الله جميعا ولا تفرقوا፣ በአላህ ገመድ በ لا إله إلا الله ተያያዙ፣ ተሳሰሩ፣ አንድ ሁኑ። واذكروا نعمة الله፣ አላህ በእናንተ ላይ ዋለውን عليكم በእናንተ ያለውን ውለታው አስታውሱ። إذ كنتم أعداء እናንተ ጠላቶች በነበራችሁ ጊዜ فألف بين قلوبكم በልቦቻችሁ ላይ አላህ አስተሳሰረ፣ አንድነትን ወንድማማችነትን አላህ አደረገ። فأصبحتم بنعمته إخوانا፣ አያችሁ ኒዕማ ስለሆነ እናንተም በሱ ጸጋ ወንድማማቾች ሆናችሁ። አዎ ወንድማማችነት ኒዕማ ነው። فأصبحتم بنعمته إخوانا ብሎ አላህ ገለጸው። በአላህ ጸጋ ወንድማማቾች ሆናችሁ። وكنتم ነበራችሁ على شفا حفرة من النار ከጀሃነም አፋፍ ላይ ጫፍ ላይ ነበራችሁ ልትጠፉ የቀረባችሁ። فأنقذكم منها አላህ ከእሱ አዳናችሁ። ነቢዩን ልኮ ኢስላምን አምጥቶ ዳናችሁ። كذلك يبين الله لكم آياته አላህ እንዲህ በዚህ መልኩ አናቅጾችን ለእናንተ ያብራራላችኋል። لعلكم تهتدون ልትመሩ ይከጀላልና ለአላህ سبحانه وتعالى ትክክለኛው መንገድ ልትይዙ። አየህ ኒዕማ ነው፣ ወንድማማችነት ነው። ለዚህ ነው በሌላ የቁርአን አንቀጽ ለአላህ መለያየት አደጋ እንደሚያመጣ ሲናገር አላህን ታዘዙ አለ፣ አትጨቃጨቁ። ጭቅጭቅ በማዕከላችሁ ምን ያመጣል?
ልዩነትን ኃይልን ያስወግዳል፣ ለጠላት በርን ይከፍትባቸዋል ብሎ አላህ ስብሓነሁ ወተዓላ ተናገረ። ስለዚህ ወንድማማችነትን ማጠናከር፣ ወአጢዑ ላህ ወረሱለሁ፣ አላህና መልእክተኛውን ታዘዙ፣ ወላ ተናዘዑ፣ አትጨቃጨቁ፣ አትጨቃጨቁ አላለ። ፈተፍሸሉ፣ ትፈራላችሁ፣ ወተዝሀበ ሪሑኩም፣ ኃይላችሁም ይወገዳል፣ ወስቢሩ፣ ታገሱ፣ ኢነላሃ ማአ ሳቢሪን፣ አላህ ከትዕግስተኞች ጋር ነው። ስለዚህ አንድነትን ወንድማማችነትን ማጠናከር፣ ወንድማማችነታችን ትክክለኛ ወንድማማችነት እንዲሆን ቅድም እንዳልኳችሁ ጉዳያችን ሲመጣ ወደ አላህ፣ ወደ ቁርአን፣ ወደ ሐዲስ እንመልስ፣ ስሜታችንን ተው። ሁለተኛ ግንኙነታችን ለሱ ብቻ እናድርገው፣ ለአላህ ብቻ፣ ለጥቅም እንዳናድርገው። ለጥቅም ከሆነ ጥቅሙ ሲያልቅ የእኛም ወዳጅነት ያበቃል። ለአላህ ከሆነስ ጀነት ይዘልቃል። የወደድከው ወንድምህን ለአላህ ከሆነ ወላሂ ጀነት ይዘልቃል። أين المتحابون بجلالي አለ አላህ። የታሉ ለኔ ልቅና ለኔ ልዕልና ብሎ የተዋደዱ? اليوم أظلهم في ظلي፣ ዛሬ እኔ ጥላ ስር አጣልላቸዋለሁ የማንም ጥላ በሌለበት ሰዓት አላል። አላህ ይጣራል። ስለዚህ ወንድማማችነትን አንድነትን ማጠናከር፣ አንድነት ጉልበት ነው፣ ኃይል ነው። አንድነታችን ሲላላ ጠላት በር ያገኛል፣ እንደፈለገ ያደርጋል። ሶስቱን ጨረስን። የሚጠላባችሁ ደግሞ ሶስት ነገር አለ አሉ። ይህን ጨርሰን ፕሮግራማችን እንዝጋ። ሶስት ነገርን ይጠላላችኋል አሉ። የመጀመሪያው ቂለ ወቃል አሉ። እንዲህ ተባለ፣ እንዲወጣ፣ እንዲህ ተባለ፣ ያልተረጋገጠ ወሬ ምናምን አላህ ይጠላባቸዋል። በቃ አላህ ይጠላዋል ከተባለ እኮ በቂ ነው። ምን ማድረግ? መጥላት። አላህ ይጠላዋል ከተባለ ቂለ ወቃል፣ እንዲህ ተባለ፣ እንዲወጣ፣ እንዲህ ምናምን አላህ ይጠላዋል አሉ። ወከስረተ ሱአሊ፣ ጥያቄ ማብዛትም አሉ። አዎ የሌለውን ያልተከሰተ ነገር መጠየቅ፣ ፈተና ለመቀስቀስ፣ አንድ ዓሊም ሲያስተምር የሆነ ፈተና ለመፈተን የሆነ ነገር ለማድረግ ብሎ መቀስቀስ ምን ማለት ላ አላህ ይጠላዋል ይህንን ነገር። ጥያቄ ማብዛት። አንዱ ሰሃባ ስለ ሐጅ አስተማሩና የአላህ መልእክተኛ በየዓመቱ ነው አሉት አላቸው። በየዓመቱ ነው አላቸው። ጸጥ አሉ። ሲደጋግምባቸው ምን ነው በተውኳችሁ ነገር ብተውኝ አሉ። አዎ ብል ኖሮ ለወጀበት ግዴታ ይሆን ነበር። በየዓመቱ ምን ይሆናል? ሐጅ ግዴታ ይሆናል። ሐጅ ግን በእድሜ ስንት ጊዜ ነው? አቅም ላለው ሰው አንድ ጊዜ። አዎ ብለው ምን ነው እኔ በተውኳችሁ ነገር ብተውኝ አሉ። ጥያቄ ሲያበዛ ከዛም አሉ ተጠንቀቁ፣ ከእናንተ በስተፊት የነበሩት ህዝቦች የጠፉት ጥያቄ በማብዛታቸውና ነቢያቶቻቸውን በመቃረናቸው ነው አሉ። ለጥፋት እንዳትዳረጉ አሉ። ሶስተኛው ወኢዳዕተል ማል፣ ገንዘብን ማባከን ማጥፋት። አልማሉ ማሉላህ ነው። ይሄን ብለያስ ገንዘብ የማን ነው? አላህ ነው። በገንዘቤ ምናምን የለም በእስልምና ቋንቋ። ወአንፊቁ ሚማ ረዘቅናኩም እያለ ነው አላህ የሚገልጸው። እኛ ከሰጠናችሁ ላይ ለግሱ፣ ለኸይር ነገር አውጡ ነው። ገንዘብ የኔ ነው ብለህ ገንዘብን ማባከን በኢስላም የተጠላ ከባድ ወንጀል ነው። ገንዘብ ማባከን ምንድን ነው? ዑለማዎች ሲተነትኑት በወንጀል ላይ ማዋል ገንዘብ ማባከን ነው። በወንጀል ዛሬ ለወንጀል ተባባሪ እንሆናለና የሆነ ለሙዚቃ ኮንሰርት አረ ችግር የለም ስፖንሰር ሆናለሁ ለሆነ ነገር አንድ ሙስሊም እንዴት አላህ ለጠላው ነገር እንዴት አላህ ለሚጠላው ነገር ገንዘቡን ያውላል? ገንዘብን አላህን ለጠላው ነገር እንደዚሁ ሙስሊሙን ለሚጎዳ ነገር ማዋልም እዛ ውስጥ ይገባል። እንደው ሙስሊሙን ለሚጎዳ ነገር ማዋል ደግሞ ሌላም ከባድም ሌላም ደግሞ ጥያቄ ያመጣብሃል። ገንዘብ ማባከን ቁርአን ሲገልጸው ምንድን ያለው? ሱረቱ ኢስራ ላይ ወአቲ ዘል ቁርባ ሐቀሁ አለ፣ ለዝምድና ባልተቤቶችም መብቱን ስጥ አለ። ወልሚስኪን ለሚስኪንም ስጠው ሐቁን፣ ወብነ ሰቢል ለመንገደኛም ከሀገር ወጥቶ ሌላ ቦታ ያጣ የተቸገረ ስጥ አለ። ወላ ቱበዚር ተብዚራ ማባከንን እንዳታባክን አለ። ከዛስ ኢነል ሙበዚሪን አለ አባካኞች እኮ ካኑ ኢኽዋነ ሸያጢን የሰይጣን ወንድሞች ናቸው አለ። ወካነ ሸይጣኑ ሊረቢህ ከፉራ ሰይጣን ለጌታው እኮ ብርቱ ከሃዲ ነው አለ አላህ። ማባከን ምንድን ነው አለ? አባካኞች የሸይጣን ወንድሞች ናቸው። ኢስራፍ ማድረግ ወኩሉ ወሽረቡ ብሉ ጠጡ፣ ወላ ቱስሪፉ እንዳታባክኑ። ለምን? ኢነላሃ ላ ዩሒቡል ሙስሪፊን አላህ የሚያባክኑትን አይወድም አለ አላህ። አባካኝን አላህ አይወድም። ገንዘብን ዝም ብለህ ማባከን አይወድም። ሐታ ሰደቃ አሰጣጥ ራሱ ዝም ብለም እንዳዘረጋው ቋጣሪም እንዳትሆን ሚዛናዊ መካከለኛ ሁን።
አንዳንዱ ሁሉ ይሰጥና ባልሰጠው ኖሮ ኢኽላሱ ይበላሻል፣ ስራው ይበላሻል። ያ የለም፣ ባልሰጠው ኖሮ የለም። ቀላ አላህ ብለህ አዎ ጀግኖቹ አድርገዋል። ማን እንደነ አቡበከር ስዲቅ ምናምን ሙሉ ሀያታቸውን አድርገዋል። እንደነ ዑመር ግማሽ ንብረታቸውን ሰጥተዋል። ግን ሚዛናዊ አድርገው ስታወጣው በዚህ መልኩ ሱብሃንአላህ። ዛሬ ገንዘብ ሰው አንዳንድ ቤተሰቡን የሚያሰቃይ አለ። እዚህ ጋር ወጪ ሲባል እኔ ብቻ ነው የምታያችሁ፣ ከኔ ውጭ የሚታየ ለቤተሰብ ከወንጀል በኩል እኮ ይበቃዋል። ማን በስሩ ያሉትን የሚንከባከባቸውን ሰዎች እነሱን ማንገላታቱ ከወንጀል በኩል ይበቃዋል አሉ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም። ለቤተሰብ ቅድሚያ ይሰጣል። በአንተ ላሉትን አላህ በአንተ ስር ያደረጋቸውን ልትንከባከብ ግድ ነው። ሚስት ልጆችህን፣ እናት አባትህን ልትንከባከብ ግድ ነው። ውጪ ላይ ግን የሆነ ግብዣ ጋብዞ እኔ ካልከፈልኩ ሲደባደብ ታየዋል። ቤት ውስጥ ላ እንዲህ የለም፣ ቤት ውስጥ ይቀድማል። ስለዚህ ሐላል በሆነ ነገር ጭምር የባክ ነገር የሚያባክኑ ቅንጠቱ በጣም የባሉ ነገሮች ላይ መጠንቀቅ ያስፈልጋል። አላኩል ያህል ኢስራፍ የሚባለው ነገር ምንድነው ከተባለ በማዕሲያ በወንጀል ላይ ማውጣት ኢስራፍ ነው። ምግብ ስትበላ ጭምር በኢስላም አስተምሮ ምንድነው በልክ አንሳ እኮ ነው። በልክ ብፌም ከሆነ ምናምን አይ ዛሬ ጥሪ ተጠርቻለሁ ምናምን አንዳንዱ እንዲህ ቆለል ያደረገውና በኋላ እኳ ታስተርፎ ሊጥለው እኮ ነው። ቆለል ያደርገዋል። ከኋላ ያለው ሰው እዛ ከሚያነሳ ከዚህኛው ሰውዬ ቢያነሳ ይቀለዋል። እንደዚህ የለም። በልክህ አለ አይደል? አንድ ሶስተኛ አንድ ሶስተኛ አንድ ሶስተኛ ትብሏል። አዎ ለውሃ አለ፣ ለምግብ አለ። ነብዩ ሰለላሁ ዐለይሂ ወሰለም ሳይርባቸው አይበሉም፣ ሲበሉም ጥግብ ብሎ አይበሉም። ለጤና ጭምር ነብዩ የተውት የለም። ሁሉም ነገር አስተምረውናል። ሐታ አመጋገብ ጭምር ኢስራፍ መሆን የለበትም። ሁሉም ነገር ወላ ቱስሪፉ ነው፣ አታባክኑ ነው። በዚሁ ጋር የመስጊድ ውሃ ውዱ እያረክ ከሆነ ውሃ አይ ቧንቧ ነው ውሃ አለች ብለህ ልቅቅ አድርገህ እስከ ቂጡ ከፍተህ መሆን የለበትም። እስከ መጨረሻ በልክ በቃ ውዱ እየዘጋ እያልትያል ማባከን የለብህም። አንዳንዱ እኔ ካላወጣሁበት ምናምን የለም። አንድ ቂሳ ትዝ አለኝ። አንድ ሰው ቂቤና ማር ተደርጎ ገንፎ መጣላቸው አሉ። አካካካ እቺማ የጀነት ሴት ናት አሉ። ኻዲማቸው መጥቶ እትይ ናት እኮ አላቸው። እትይ ማለት የእርሶ ባለቤት እሷ ናት እንዲያመጣ እቺ ሙስሪፋ የዓመቱን በጀት ጨረሰችው አሉ። የሰው ሲሆን እንደፈለኩ የኔ ሲሆን ላ የማንም ሲሆን ምን መሆን የለበትም፣ ማባከን የለብህም፣ ማባከን የለበትም። ስለዚህ የምንሰራውን ስራ አላህ ይወደዋል አይወደውም ነው መጀመሪያ መታየት ያለው። ስለዚህ ሶስት ነገር ይወድላቸዋል። አላህን በብቸኝነት መገዛት እድል ነው። ወላሂ የአላህ ባሪያ መሆን ክብር ነው ነው አይደለም? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አላህ በጣም ይወዳቸዋል ስላከበራቸው አንድም ቦታ ላይ በጥሪ ሲሆን ያ ሙሐመድ ብሎ ጠርቷቸው አያውቅም። አላህ ያ አዩሃ ነቢይ ያ አዩሃ ረሱል ለማስተዋወቅ ከሆነ ብቻ ነው። ማካነ ሙሐመዱን ሙሐመዱን ረሱሉላህ እንዲህ እያለ ለማስተዋወቅ ከሆነ ሙሐመድ የአላህ መልእክተኛ ነው። በጥሪ ከሆነ ያ ኢብራሂም ብሏል፣ ያ ኑህ ብሏል። ነቢዩንስ ያ አዩሃ ረሱል ያ አዩሃ ነቢይ አለ። ባሪያነት ግን የተከበረ ስለሆነ ለአላህ ባሪያ መሆን የተከበረ ቦታ ላይ ነቢዩን በባርነት ጠራቸው። ሱብሃነ ለዚ አስራ ቢአብዲሂ አለ። አየህ፣ ያም ባሪያውን በሌሊት ያስጓዛል። ተባረከ ለዚ ነዘለ አልፉርቃነ አላ አብዲሂ። ምንድን ነው መልእክቱ? ለአላህ ባሪያ መሆን ክብር ነው። ለሰው ባሪያ መሆን ምንድን ነው? ውርደት ነው። ጽናቱን አላህ ይለግሰን። ወላሂ መታደል ማለት አዎ፣ አላህ ስብሓነሁ ወተዓላ ሁላችንም በኢስላም ላይ ኑረን በኢስላም የምንሞት አላህ ያድርገን። መጨረሻችንን አላህ ያሳምርልን። መጨረሻችንን አላህ ያሳምርልን። አላህ ስብሓነሁ ወተዓላ እንዲሁ እዚህ የተወደደው ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደዚሁ ሰብስበን፣ ጀነተል ፊርደውስ እንደዚሁ ሰብስበን፣ በዱንያ ላይ ደግሞ አረፋ ላይ፣ ሐጅ ላይ፣ ሐረም ላይ አላህ ይሰብስበን፣ አላህ ይሰብስበን። የሁላችንን መጨረሻ ያማረ አላህ ያርግልን። ጭንቀታችንን አላህ ያስወግድልን። የታመሙ ቤተሰቦቻችንን አላህ ያሽራቸው። የሞቱብንን ደግሞ የጀነት አላህ ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። አላህ ስብሓነሁ ወተዓላ ዓለም ላይ ያሉትን ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው፣ ነጃ አላህ ይበላቸው። ያ ረብ ፊሊስጤን ያሉት ወንድሞቻችን፣ ጋዛ ላይ ያሉት ወንድሞቻችን አላህ ይድረስላቸው፣ አላህ ይድረስላቸው፣ አላህ ይድረስላቸው። የበላይነቱን ለነሱ አላህ ያድርግ። የበላይነቱን ለነሱ አላህ ያድርግ። ዓለም ላይ ለኢስላም የሚታገል የሚንቀሳቀሰውን በአጠቃላይ አላህ ይርዳቸው። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصر المجاهدين في كل مكان. اللهم انصر المجاهدين في كل مكان. اللهم انصر المجاهدين في كل مكان. اللهم انصر المستضعفين في كل مكان. اللهم انصر إخواننا في فلسطين يا رب العالمين يا أكرم الأكرمين. اللهم يا مقلب القلوب ثبت قلوبنا على دينك. اللهم يا مصرف القلوب صرف قلوبنا على طاعتك. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.